ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ويتوب عليكم በእናንተ ላይ ሊታረቅ አላህ ይፈልጋል። والله عليم حكيم አላህ عليم አዋቂ ነው፣ حكيم ጥበበኛ ነው ይላል። والله يريد أن يتوب عليكم አላህ ይህንን መንገድ ለእናንተ በማብራራት አላህ ሊታረቃችሁ ይፈልጋል። ويريد الذين يتبعون الشهوات እነኛ ስሜቶቻቸውን የሚከተሉ ሰዎች ግን እነኚህ ከፊል ሙናፊቆች ኢማናቸው የደከመ ከሃዲያንም أن تميلوا ميلا عظيما ከአላህ መንገድ ታላቅ የሆነ መዘንበልን እንድትዘነበሉ ይፈልጋሉ ይላል። ወንጀል የሚሰሩ ሰዎች حبت الزانية أن تكون نساء الحية كلها زواني፣ አንዲት አመንዝራ ሴት የመንደሩ ሴቶች በሙሉ አመንዝራ ቢሆኑ ትመኛለች ብቻዋን እንዳትወቀስ። ስለዚህ ሌባ የመንደሩ ሰው በሙሉ ንጹህ በሆነበት አካባቢ መኖር አይፈልግም። ብቻውን ተወቃሽ መጠቋቆሚያ ስለሚሆን ማለት ነው። ለዚህ ከዛ ወንጀለኞች ሌሎች ሰዎችም በወንጀል እንዲያግዟቸው ይፈልጋሉ። ويريد الذين يتبعون الشهوات أن تميلوا ميلا عظيما እነኛም ስሜቶቻቸውን የሚከተሉ ሰዎች እናንተ አላህ ከሰጣችሁ አላህ ካሰመረላችሁ መንገድ ታላቅ መዘንበል እንድትዘነበሉ ይፈልጋሉ። يريد الله أن يخفف عنكم አላህ የማትችሉትን ነገር እናንተ ላይ ባለመጫን ነገሮችን በማግራራት يريد الله أن يخفف عنكم አላህ ከናንተ ነገርን ማቅለልን ይፈልጋል። ማለት ጨዋ የሆኑ ሴቶችን ማግባት ያልቻለ ወጪያቸው ከፍ ስለሚል ከአገልጋይ ሴቶች ያግባ ማለቱ ወጪያቸው ትንሽ ስለሚሆን አንዳንድ ጊዜ ማለት ነው አለቆቻቸው ፈቃደኛ ከሆኑ የአለቆቻቸው ንብረት ስለሆኑ በስጦታ መልክ ስለሚገኙ ወጫቸው አነስ ስለሚል አላህ ይሄን መንገድ በማድረግ በእናንተ ላይ ነገርን ማቅለል ይፈልጋል አለና ወኹሊቀ ልኢንሳኑ ضعيفا የሰው ልጅ ደካማ ሆኖ ተፈጠረ። أي لا يصبر عن النساء ራሱን ከሴቶች ማቀብ አይችልም ወንድ ልጅ ባጭሩ የፈጠረው አላህ ነው የሚለው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تأكلوا أموالكم ገንዘቦቻችሁን አትብሉ بينكم በመካከላችሁ بالباطل በግፍ ይላል። በግፍ በውሸት ማለት ነው። ባጢል የሚለው አላህ كالغصب መንጠቅን ይመስል፣ والسرقة ስርቆትን ይመስል፣ والرشوة በጉቦ ይመስል፣ والخيانة በማጭበርበር፣ والخداع تزوير ማድረግ forged መስራት አይነት፣ والغبن ሰውን ማታለል፣ እንደዚሁም ደግሞ والجهالة جهالة ማለት ማድበስበስ ማለት ነው። በማድበስበስ ሰሞኑን አንድ እቃ ገዛንና እቃው 60 piece ነው የሚለውና 60 piece የሚለው ላይ 60 ላይ 80 piece ብለው ለጥፈዋታል። እና ያችን እንደ ድንገት 80 piece ኧን የሚለውን ስንፍቀው ከስር 60 piece ይላል። እና ለምሳሌ made in China የሚለው ላይ made in Thailand ይባላል። እና የታይላንድ እቃ ከቻይና ስለሚበልጥ ዋጋው፣ ስለዚህ ታይላንዷ ስትፋቅ ከስር made in China ያለችው ትወጣለች ማለት ነው። እና በእንዲህ መልኩ ሐላል እየመሰላቸው የሚሰሩ ሰዎች ካሉ አላህን ሊፈሩ ይገባል። ግልጹን መናገር አለባቸው። እና አላህ እንዲህ ይላል لا تأكلوا أموالكم بينكم بالباطل إلا أن تكون تجارة ንግድ ካልሆነ በስተቀር عن تراض منكم ከናንተ ስምምነት የተገኘ ከንግድ ማለት እቃውን አይቶ ከዛ በኋላ ተስማምቶ ይከፍላል። ያን ጊዜ ሻጩ ያተርፋል፣ ይሄም እቃውን የገዛው ይጠቀማል። ነብዩ صلى الله عليه وسلم البيعان في الخيار ما لم يتفرقا፣ ሁለት بيعان ሻጭና ገዥ በምርጫ ላይ ናቸው፣ ውሉን ለማፍረስ ማለት ነው። ما لم يتفرقا እስካልተለያዩ ድረስ በአካል። فإن بينا وصدقا፣ فإن بينا እቃው ያለውን እንከን ካለው ወይ የእቃውን ምንነት ግልጽ ካደረጉ፣ وصدقا በንግግራቸው እውነት ቢሆኑ፣ بورك في بيعهما በንግዳቸው በረካ ይደረግላቸዋል። وإن كتما እንከኑን ቢደብቁና وكذبا ቢዋሹ ደግሞ محقت بركة بيعهما የንግዳቸው በረከት ይታበሳል ይላሉ። እና لا تأكلوا أموالكم بينكم بالباطل إلا أن تكون تجارة عن تراض منكم ولا تقتلوا أنفسكم ነፍሶቻችሁን አትግደሉ ማለት ራስን በማስራብ፣ ራስን ጉዳት ላይ በመጣድ፣ ولا تقتلوا أنفسكم። ስለዚህ አላህ كلوا واشربوا ብሏል። ሰው ሲርበው መብላት አለበት፣ ሲጠማው መጠጣት አለበት። ولا تسرفوا ነው የሚለው። كلوا واشربوا ولا تسرفوا። ምግብ ሲበላ አንደኛ ነብዩ صلى الله عليه وسلم نحن قوم لا نأكل حتى نجوع ولا نأكل حتى نشبع፣ እኛ ህዝቦች ነን እስኪርበን አንበላም፣ እስክንጠግብ አንበላም አሉ። የረሃብ ስሜት ሲሰማው ከበላ እንደገና እያማረው ሆዱ ጥብስቅ እስኪል ድረስ ሳይቆይ ማለት ነው፣ እያማረው ከተወ ጤናማ ነው የሚሆነው። ለዚህ እንዲህ ከሆነ የጨጓራ ህመም አይኖርም። እንደገና ደግሞ ሆድ በመወጠር መፍጫ ቦታ በማጣት ቁንጣን የሚባል የሆድ ህመም አለ፣ እሱ አይዘውም። ማስታወክ የሚባል ነገር፣ እንደገና ደግሞ የስኳር በሽታ መሰል በሽታዎች አይነኩትም። የምግብ ዑደቱ የተስተካከለ ይሆናል። ስለዚህ አንድ ሶስተኛው ለምግብ፣ አንድ ሶስተኛው ለውሃ፣ አንድ ሶስተኛው ለአየር መገላበጫ እንዲያገኝ ማለት ነው። አለበለዚያ በጣም ራሱን ይጎዳል ሰውየው፣ ለብዙ በሽታ ነው። ኢማሙ ሻፊዒ طعام على طعام ሶስት ነገሮች አጥፊ ናቸው ብለው ከጠቀሱት መካከል አንደኛው ምግብን በምግብ ላይ መደረብ ይላል። ምግብን በምግብ ላይ መደረብ። ለዚህ ሳያስፈልገው ይበላል ማለት ነው። ሰላጣውን ያስቀድማል፣ ቀጥሎ ይመጣል ሩዙ በሐኒድ፣ ቀጥሎ ይመጣል ኬኩ፣ ቀጥሎ fruit ኡ፣ ቀጥሎ لا إله ጥብስቅ ያረግና ወደ ላይ ወደ ላይ ሲለው اللهم سلم سلم ይላል። ምን سلم سلم አለው? ራሱን እሳት ላይ ጥዶ ሳለ እና ተቀባይነት የሌለው ዱዓ ነው። እንዲህ ማድረግ የለብንም። ولا تقتلوا أنفسكم إن الله كان بكم رحيما፣ አላህ በእናንተ አዛኝ ሆነ ማለት አላህ ያዝንላችኋል። ስለሚያዝንላችሁም ለእናንተ ጤና የሆነ ሰላማዊ የሆነን ነገር ደነገገላችሁ ይላል። ومن يفعل ذلك ይሄን የሚያደርግ በበደል የሰውን ገንዘብ የሚበላ عدوانا አለ ድንበር በማለፍና وظلما በበደል فسوف نصليه نارا የሰውን ገንዘብ በስርቆት በንጥቂያ በተለያዩ ነገሮች በበደል ድንበር በማለፍ የሰውን መብት በመግፋት ይሄን የሚያደርግ ካለ فسوف نصليه نارا ይሄን ሰው እሳት እናስገባዋለን። وكان ذلك على الله يسيرا ይህ ደግሞ ማንም ቢሆን የማንም ልጅ ቢሆን وكان ذلك على الله يسيرا ይሄ በአላህ ላይ ገር ነው ነው የሚለው። خذوه فغلوه ነው የሚለው አላህ፣ ያዙት እሰሩት ነው የሚለው። ከዛን የአላህን ውዴታ ለመፈለግ መላእክቶቹ ይሽቀዳደሙበታል። አንድ የጀሃነም መልአክ 70,000 ሰው መዝገን ይችላል። በአንዴ 70,000 ሰው መዝገን ይችላል። አንዱ ሰው ደግሞ ምን አለው ታዲያ? እና وكان ذلك على الله يسيرا። إن تجتنبوا كبائر ما تنهون عنه إن تجتنبوا የምትርቁ ከሆነ كبائر ما تنهون عنه እናንተ የምትከለከሉትን ትላልቅ ወንጀሎች በአላህ ላይ ማጋራትን ይመስል፣ እናትና አባትን መበደልን ይመስል፣ ንጹህ ነፍስን መግደል ይመስል፣ የአራጣ ገንዘብን መብላት ይመስል፣ ሲሕርን ድግምትን መስራትን ይመስል፣ የየቲሞችን ገንዘብ መብላትን ይመስል፣ እነኚህ ስርቆትን፣ ዝሙትን፣ ኸምር መጠጣትን ትላልቅ ወንጀሎች ተብለው የተጠቀሱ አሉ። ተጅተኒቡ ከባኢራ ማ ቱንሀውና አንሁ እናንተ የምትከለከሉትን ትላልቅ ወንጀሎች የምትጠበቁ የምትርቁ ከሆነ ኑከፊር አንኩም ሰይአቲኩም ትናንሽ ኃጢአቶችን ከናንተ እናብሳለን።
وندخلكم مدخلا كريما፣ وندخلكم እናስገባችኋለንም፣ مدخلا كريما የተከበረ የሆነ ቦታን እናስገባችኋለን ይላል። مدخلا كريما አለው። ندخلكم مكانا كريما ማለት ነው። የተከበረ የሆነ ስፍራ እናስገባችኋለን። وهي الجنة።